ወደ ሆነችው ወደ አዲስ አበባ በደህና መጣችሁ። ስሜ ይድነቃቸው ለማ ይባላል። በኢትዮጵያውያን ዘንድ ጥሬ ስጋ እጅግ ተወዳጅ የምግብ አይነት ነው። ይህ ስፍራ ዶሮ ማነቂያ ይባላል። የከተማዋ ዋና እምብርት ላይ ይገኛል። እዚህ ስፍራ ላይ ሰዎች ከተለያየ ቦታ ጥሬ ስጋ ለመመገብ ይመጣሉ። ይህንን ስፍራ ለመጎብኘት ከፈለጋችሁ ተከታተሉ።
ይህ ማለት ሳልገኝ ይባላል። ይሄኛው ላቢት ይባላል። ከዛ ደግሞ ይሄ ወገለቤ ሽንጥ ይባላል። ከዛ ይሄ ደግሞ ወርች ይባላል። ይሄ ሽንጥ ራስ ይባላል። ይሄ ገከበል ይባላል። አለቀ። በጣም ሰው የሚወደው ይሄና ይሄ ዳቢቱና ሽንጥ ነው።
የእንስሳት ስጋ ተሰቅሎ ማየትና የአራጁ የቢላ ድምፅ የእነዚህ ስፍራዎች የጋራ መገለጫዎች ናቸው። አራጁ ወይም አሰናጁ እንደየሰው ምርጫ ከተሰቀለው ስጋ ላይ እየጎመደ ያቀርባል። ስጋን በዚህ አይነት ሁኔታ ማየት ለእንግዶች አዲስ ነገር ቢመስልም
እኔ ስጋ መብላት የጀመርኩት ገና በልጅነቴ ቤት ውስጥ ነው የጀመርኩት። ቤት ውስጥ እንደ cultural ምግብ ያው ለበዓል ሲዘጋጅ ስጋም አብሮ ጥሬ ስጋ ስለሚዘጋጅ እሱን በመብላት ነው የጀመርኩት። ከዛ ግን አሁን ካደግኩኝ በኋላ ከጓደኞቼ ጋር በእረፍት ቀኖቼ በተለይ ስጋ አዘውትረን እንበላለን። ስጋ መብላት እንደዚህ ማህበራዊ እንትኑ ጥሩ ነው። እንደ ሌላ ምግብ አይደለም። ተሰብስቦ የሚበላ ነገር ስለሆነ ማህበራዊ ፋይዳም አለውና ተሰብስበን የፈለግነውን ጨዋታ ለመጫወት ከጓደኞቻችን ጋር ስንሆን ስጋ መብላት ያስደስተኛል። እና ስጋ የበላው ቀንም ቀለል ያለ ስሜትና እንደ ሌሎቹ ምግብ አንዳንድ ምግቦች ከበድ የማለት ስሜት አይሰማኝም። የመዝናናትና ዘና የማለት ስሜት ነው የሚሰማኝ ስጋ ስበላ።
ሴቶች ጥሬ ስጋ በጋራ ሲመገቡ ማየት እምብዛም የተለመደ ተግባር አለ።
እኛ ጥሬ ስጋ ልንበላ ነው የመጣነው። እነሱ እህቶቼ ናቸው፣ ጓደኛዬ ነች። ያው ጥሬ ስጋ በላተኞች ነን፣ ወዳዶች ነን። አይ ያው በጋራ ሲሆን get together ኡ ደስ የሚል ነገር ነው።
አፍንጫን የሚሰነፍጠው ሰናፍጭና ምላስን የሚያቃጥለው አዜ የተለመዱ የጥሬ ስጋ ማባያዎች ናቸው። የሰናፍጭ ፍሬ፣ ቃሪያ፣ ኮረሪማ፣ ሎሚና የወይራ ዘይት በመደባለቅ ሰናፍጭ ይዘጋጃል።
ስጋ እንግዲህ አንዳንድ ሳይንሶች ያው ስጋ ያስረጃል ይላሉ እና አንተ አትፈራም እንዴ? ያን
እኔ አልፈራም። ምክንያቱም አባቴ ከልጅነታችን ጀምሮ እሱም ስጋ በጣም ይወዳል እና እስካሁን ድረስ በጤና ነው ያለው። ወደ 70 ዓመት እየደረሰ ነውና ምንም አልሆነም። እዚህ በመታያቸው ከጓደኞቼ ውስጥ እድሜያቸው ስጋ በላተኛ ሆነው እድሜያቸው ይገፋሉና እንደምታያቸው ጤነኞች ናቸው። ሁሉም ጤነኞች ናቸው።
እኔ እንግዲህ ወደ 20 ዓመት ነው የበላሁት። ጥሬ ነው የምወደው። አሞኝ አያውቅም። ውፍረትም የለኝም። አያወፍርም። ይስማማኛል እኔ በጣም።
ጥሬ ስጋ ደግሞ ያስረጃል ይላሉ። አያስረጅም። እኔ አሁን ቤተሰቦቻችን በ90 ብታምን ባታምን እስከ 92 ዓመት ድረስ እና ጥሬ ስጋ ያስረጃል የሚባለው እኔ እስካሁን ያየሁት ነገር የለም። ይጠቀማል። አሁን ስንቱ ነው ያረጀው?
ለኢዮብና ለጓደኞቹ በየሳምንቱ መጨረሻ ቀናት በጋራ ጥሬ ስጋ ለመመገብ መገናኘት።